ደስታዬንም አብሬ ለእናንተም ላካፍላችሁ ነው የመጣሁት። ወራህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች ሰላም ናችሁ? እኔ ጋር አልሐምዱሊላህ። ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እሱ ምንድን ነው? ዛሬ በጣም ከርዕሱ እንዳያችሁት ደስ ብሎኝ ከልቤ በቃ በጣም ሙሉ ውስጤ በጣም እኔ እንጃ በሀሴት የተሞላበት አጋጣሚ ነው ዛሬ የመጣሁት ማለት ነው። እሱ ምንድን ነው በሚቀጥለው ነግራችኋለሁ። አሁን ግን ከዛ በፊት ለቤቴ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱ ሁለቴ ጫን ጫን በማለት ቤተሰብ ይሁኑ። ለነበራችሁ ለምትሰጡኝ ሀሳብ አስተያየት፣ ጠንክሪ በርቺ ከጎንሽ ነኝ ለምትሉኝ አላህ ያክብርልኝ። በያላችሁበት አላህ ይጠብቃችሁ። ዛሬ ደስታዬን ልገልጽ እንደዚህ ክብሬን ልገልጽ ያውም ነው የመጣሁት። ደስታዬንም አብሬ ለእናንተም ላካፍላችሁ ነው የመጣሁት። በምንድን ነው ደስ ያለኝ? ባለፈው live ገብቼበት ነበር። ከዛ በፊትም ፍትህ እያልን ስንጮህ ነበረ ለእነዚህ ማህበረሰብ፣ የጉራጌ ማህበረሰብ ናቸው ሁለቱም፣ የመስቃንና የማረቆ ማህበረሰብ ወይም ብሔሮች ናቸው። በጉራጌ ዞን ውስጥ የሚገኙ ሁለት ብሔረሰብ አሁን ዛሬ አልሐምዱሊላ ወደ እንዴት በጣም ልቤ እንደሰበረኝ እስቲ ቪዲዮውን አይተን እንመለስ። እውነት ለመናገር እኔ ደስታዬ ከቁጥጥሬ በላይ ነው። ምክንያቱም አውቀዋለሁ በሞት ራሱ መቅበር አልተቻለም ነበረ። ሰው ሞቶ ለቅሶ መድረስ አይቻልም ነበረ። እነዚህ ማህበረሰብ እንደ ማህበረሰብ ችግር የለባቸውም ነበር። ግን አላደል ህዝቡ አልነቃም ነበር። መጀመሪያ ከፋፋዮች ነበሩ እና አኩራፊ ቡድኖች ነበሩ። አሁን ዛሬ ሁሉ ከሽፎ በፍቅር ተጋምደናል። የነበረው ወደ ነበረው ቦታችን ተመልሰናል። ስለዚህ ምን ትሉ? በእኛ መጣላት የተደሰታችሁ፣ በእኛ ደግሞ መጣላት እየተከፋችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። ኢትዮጵያዊነት አንድነት ገና ያብባል፣ ገና ታብባለች ኢትዮጵያ። ልጆቿ አትከፋፈልም እና አልተከፋፈልንም። የተደሰታችሁ ዛሬ እፈሩ፣ እዘኑ። በጣም ነው ደስ ያለኝ እውነት ለመናገር ምን ልበላችሁ፣ ደስታዬ ከቁጥጥሬ በላይ ነበረ። ሳየው ቪዲዮ ራሱ በለቅሶ ነበር ሳየው ነበር። ምን አይነት እንባ ነው ያለቀስኩት? እኔ የደስታ እንባ ነው ያለቀስኩት። ያ ማህበረሰብ አውቀዋለሁ እና በፊት እንዴት እንደነበረን እኔ አውቀዋለሁ እና እውነት ለመናገር በጣም ነው ደስ ያለኝ። እውነቴን ነው ሙላችሁ። እንኳን ደስ አላችሁ ውድ የኢትዮጵያ ልጆች፣ ውድ የጉራጌ ልጆች፣ ውድ የመላው የኢትዮጵያ ማህበረሰብ ሰላማችን ስለተመለሰ ይሄ ሰላም ደግሞ የየትኛውም ከአጥናፍ እስከ አጥናፍ መላ ኢትዮጵያ ግጭት በያለበት አካባቢ ይሄ ሰላም በቃ ምን ልበላችሁ መልኩ ወይም እንዲደገም እፈልጋለሁ ማለት ነው። እውነቴን ነው ሙላችሁ። ለኛ የደረሰ እንዳው ለኛ ይሄ መልካም ነገር ለሁሉም እንዲሆን እፈልጋለሁ። በቃ ለሁሉም ማህበረሰብ በሰላም ተኝቶ በሰላም በልቶ በሰላም ሰርቶ በቃ አሁን ከእንግዲህ እነዛ ማህበረሰብ በጣም እኔ ከምነግራችሁ ነገር እውነት ለመናገር ማህበረሰቡ ምንም ችግር የለበትም ነበር። አያችሁ አይደለ? ምንም እንኳ ውስጣቸው ቢጎዳም ፍቅር ያሸንፋል፣ ፍቅር አሸንፈዋል። ይሄ ነገር እንዲቀጥል እንፈልጋለን። በጣም ነው ደስ ያለኝ፣ ከልቤ ነው ደስ ያለኝ። በቃ ደስታዬ መቆጣጠር ስላቃተኝ እንባ ሁሉ ነው እንትን የሚለኝ የሚያስቸግረኝ እና የነበረው ነገር ለ4 አመት ነው። ለአራት አንድ አይደለም ሁለት ሶስት 4 አመት ነው የተለያዩት። ከ4 አመት መለያየት በኋላ ነው እርቅ የተፈጸመው ማለት ነው። አሁን ወደ ቀያቸው ገብተው ነው የምታዩቸው። እንዴት እኔ ደስታ ነው የሚያስለቅሰኝ ማለት ብዙ ጊዜ ተለያይተው ስለነበረ በጣም ይህን ይመስላል ማለት ነው። በጣም ደስ ብሎኛል። እንኳን ደስ አላችሁ። የሰው ደስታ የሚያስደስታችሁ እንኳን ደስ አላችሁ። ሁሉም የተራበን ለተራበ የሚሰጡ፣ ንግድ በቃ የተጧጧፈበት ምናምን አካባቢ ነው አካባቢ ማለት ነው። ምርት አለ። በእርሻ ነው የሚተዳደሩት እንደ ማንኛውም ሰው። ግን number one የሚባለው የበርበሬ ምርት የሚገኘው እዛ አካባቢ ነው። እንደሚታወቀው የማረቆ በርበሬ ይባላል። እዛ አካባቢ የሚኖሩ ሰዎች ተቀላቅለው ነው፣ ተዋልደዋል፣ ተጋምደዋል። አሁን ግን ላይፈታ ቃል ኪዳኑ ታስሯል። ስለዚህ እንኳን ደስ አላችሁ የኢትዮጵያ ልጆች፣ ብሎም በዚህ ከጎናችን ለነበራችሁ፣ በዚህ ጭንቀት አይዟችሁ በርቱ፣ ፍትህን ለጠየቃችሁ፣ ብሎም ደግሞ ፍትህ ይገባቸዋል በገንዘብም ለረዳችሁ እጅግ በጣም ከልብ ያመሰግናለሁ። በእኔና በቤተሰቤ ወይም በተከታዮቼ ስም እናንተን ላመሰግን እወዳለሁ። ደግሞም በመጣላታቸው ውጭ ውጭውን እያያችሁ ደስ ያላችሁ ምን ልበላችሁ የፖለቲከኞቹ ቡችሎች የሆናችሁ ሰዎች ደግሞ አላህ ልቦና ይስጣችሁ። እናንተም የኛ ናችሁ። ምንም ማድረግ አንችልም። ወዴትም ልንጥላችሁ አንችልም። ምክንያቱም ጣት ቆሰለ ተብሎ ስለማይጣል እናንተንም አላህ ልቦና ይስጣችሁ። ዛሬ ደስ ብሎኛል። እናትና ልጅ ናቸው። አስባችሁታል? ለ4 ዓመት ሳይተያዩ፣ የሚገርማችሁ አባትና ልጅ ሁሉ የተገዳደለበት አጋጣሚ ነው የነበረ፣ እርስ በርስ የተዋለዱ። በጣምም ቢያሳዝንም ዛሬ ላይ ግን አይቀጥልም፣ አይቀጥልም። በቃ አልቀጠለም። እኛ ተጋምደናል፣ በቃል ኪዳን ተሳስረናል። አልሐምዱሊላ ወደ ነበርንበት እና አሁን ወደ ቀያቸው ነው። ሲገናኙ ምን አይነት reaction እንዳለ እዩትማ። እውነት እኔ አልችልም፣ በቃ በቃ አልችልም። ገባችሁ? ራሴን በጣም ለመቆጣጠር እየሞከርኩ ነው እንትን የምለው፣ ምክንያቱም ደስታም ራሱ ለካ ሀዘን ብቻ አይደለም፣ ደስታም ያስለቅሳል አይደለ? በቃ ዳቦ አጥተው ዳቦ ሲለምኑ አስባችሁታል? ራሳቸው ቆርሰው የለመዱ ሰዎች ናቸው። ራሳቸው መብላት የለመዱ ሰዎች ናቸው። በራሳቸው መስራት፣ በራሳቸው መወሰን የሚችሉ ሰዎች ግን ተቆርሶ ሲሰጣቸው፣ እሱም ሽርፍራፊ ዳቦ፣ ሽርፍራፊ። ፈጣሪ ለእኛ የደረሰ ለሁሉም አካባቢ እንዲደርስልን ምኞታችን ነው። ኢትዮጵያ ተነጣጥሎ ሰላም የለም። በእርግጥ ሁሉም በየቦታው ሰላም እንዲሆን መልካም ምኞቴ ነው። በቃ ይሄን ያህል ነው። ደስታዬን ልገልጽ ነው የመጣሁት። ቪዲዮ እንዳይበዛባችሁ። እስከ ዛሬ ሀዘናችን ሀዘናችሁ አድርጋችሁ አብራችሁን ለነበራችሁ፣ ፍትህ ለጠየቃችሁ፣ ስናለቅስ ላለቀሳችሁ በእኔና በቤተሰቤ ስም እጅግ በጣም ነው የማመሰግነው። እወዳችኋለሁ፣ አከብራችኋለሁ። ውድ የኢትዮጵያ ልጆች፣ በሁሉም ቦታ ሰላማችን እንዲረጋገጥ መልካም ምኞቴ ነው። ስለተከታተላችሁኝ ከልቤ ነው ማመሰግነው። ቪዲዮውን like፣ share በማድረግ ለሌሎች እንዲደርስ አድርጉ። እኔ በጣም ውስጤ በደስታ በሀሴት ስለተሞላ ነው ወደ እናንተ ላካፍላችሁ የመጣሁት። ወደ ቀያቸው ተመልሰዋል። አሁንም ደግሜ እንኳን ደስ አላችሁ። Bye bye።